ጤና ይስጥልን ውድ የሐረር ግሎባል ኔትወርክ ተከታዮቻችን፣ የዕለቱን ዜና ይዘንላችሁ ቀርበናል። በቅድሚያም ዋና ዋናዎቹን። በአፋር ክልል የእሳት ገሞራ ፍንዳታ ተከሰተ። የመንግስታቱ ድርጅት እስራኤል የሶሪያ ሉዓላዊነትን እንድታከብር ጠየቀ። አፍሪካ ቀስ በቀስ እየተሰነጠቀች አዲስ ውቅያኖስ የመፈጠር ሁኔታው እየሰፋ ነው ተባለ። በመዲናዋ በወንዶች ላይ የሚደርሰው ጾታዊ ጥቃት ተበራክቷል ሲል አንድ ጥናት አመላከተ። በዓለም አቀፍ ደረጃ 14.3 ሚሊዮን የሚገመቱ ህጻናት ምንም አይነት ክትባት አለማግኘታቸው ተገለጸ። ታይዋን ለማይቀረው የቻይና ወረራ ዝግጅት እያደረግኩ ነው ብላለች። እንዲሁም ህንዳውያን በኦንላይን ማጭበርበር ምክንያት በርካታ ገንዘቦችን እያጡ መሆኑ ተነግሯል። አብራችሁን ከቆያችሁ እነዚህ መረጃዎች ታገኛላችሁ። እንደተለመደው like፣ share፣ subscribe ማድረግ መረጃዎቹን በፍጥነት እንዲደርሱ ያድርጉ። በአፋር ክልል ኤርታሌ እሳተ ገሞራ ትላንት ግዙፍ ፍንዳታ እንደተከሰተ የዓይን እማኞችና የአካባቢው ምንጮች አስታውቀዋል። ፍንዳታውን ተከትሎ ከፍተኛ መጠን ያለው አመድና ጭስ ወደ ሰማይ ከፍ ብሎም ሲወጣ ታይቷል። የእሳተ ገሞራ ፍንዳታው በሰፊው የጭስ ደመና ተለይቶ የሚታወቅ ሲሆን ይህም በአካባቢው ነዋሪዎች ላይ ስጋትን ፈጥሯል የተባለው። የሰመራ ዩኒቨርሲቲ የጂኦሎጂ ትምህርት ክፍል መምህርና ተመራማሪ ኖራ ያሚኒዮ በሰጡት ገለጻ እሳተ ገሞራው መፈንዳቱን ከአካባቢው ማህበረሰብ ማረጋገጣቸውን ገልጸዋል። ለነዋሪዎቹም የጥንቃቄ መልእክት አስተላልፈዋል። እሳተ ገሞራው እንደፈነዳ መረጃዎች ደርሶናል። ከዚህ በፊት ያልነበረ በጣም ከፍተኛ አቧራ እየወጣ ነው ያሉት ተመራማሪው በአካባቢው የሚኖሩ የህብረተሰብ ክፍሎች ጉዳት ሊያስከትል ስለሚችል ቢያንስ ከዛ አካባቢ ያለውን ህዝብ ማራቅ የሚቻልበት መንገድ ቢፈጠር ጥሩ ነው ሲሉ አስገንዝበዋል። ኤርታሌ በቀን በጣም ብዙ ሰው የሚጎበኝበት ቦታ ስለሆነ ወደዛ የሚሄዱ ጎብኚዎች ጥንቃቄ አድርጉ፣ ምክንያቱም የሚፈጠረው ነገር አይታወቅም ሲሉ ተናግረዋል። ከዚህ በፊት ኤርታሌ ላይ እንደዚህ አይነት ነገር የተለመደ አልነበረም፣ እሳተ ገሞራው ከመፍሰስ ውጪ። አሁን ግን ብናኞቹ ወደ ሰማይ እየወጡ ስለሆነ ጉዳትም ሊያስከትል ይችላል ያሉት አቶ ኖራ ክስተቱ እስከሚረጋጋ ድረስ ወደ አካባቢው ቀርበው ፎቶ የሚነሱ ሰዎች እየተስተዋሉ በመሆኑ ከዚህ ተግባር እንዲታቀቡ አሳስበዋል። በአካባቢው ላለፉት በርካታ ዓመታት ተደጋጋሚ የእሳተ ገሞራ ፍንዳታ የተስተናገደ ሲሆን በተለይም ከ2017 ጀምሮ ከፍተኛ ፍንዳታዎችን እየታዩ የመሬት መንቀጥቀጥ በስፋት እንደተከሰተ ይታወሳል። የኤርታሌ እሳተ ገሞራ በኢትዮጵያ ከሚገኙ ንቁ እሳተ ገሞራዎች አንዱ ሲሆን ከዚህ ቀደም በተለያዩ ጊዜያት ተመሳሳይ ፍንዳታዎች ታይተውበታል። አፍሪካ ቀስ በቀስ እየተሰነጠቀች አዲስ ውቅያኖስ የመፍጠር ሁኔታዎች እየሰፋ ነው ተብሏል። ለዓመታት የሳይንስ ሊቃውንት ትኩረትን ሲስብ የቆየው የአፍሪካ ቀጠናዊ ለውጥ አዲስ ምዕራፍ ላይ ደርሷል። አፍሪካ አህጉር ቀስ በቀስ እየተሰነጠቀችና በመካከሏ አዲስ ውቅያኖስ የመፈጠር ሂደት ላይ እንደምትገኝ የሚያሳዩ መረጃዎች እየወጡ ነው። ጥልቅ ስምጥ ሸለቆዎች በምስራቅ አፍሪካ በኩል ተፈጥረው እየሰፉም ይገኛሉ ተብሏል። ይህ ስምጥ ሸለቆ ከጊዜ ወደ ጊዜ እየሰፋ በመሄድ በምስራቅ አፍሪካ በኩል የሚገኘውን ክፍል ከቀሪው አህጉር የመለየት አዝማሚያ እያሳየ መሆኑ እየተዘገበ ነው። ጂኦሎጂስቶች እንደሚሉት ይህ ሂደት የሚሊዮኖች ዓመታትን የሚወስድ ሲሆን በመጨረሻም ሁለቱን የአፍሪካ ክፍሎች የሚለይ አዲስ ውቅያኖስ ይፈጠራል የተባለው። ይህ ተፈጥሯዊ ሂደት በምድር ንጣፍ እንቅስቃሴ ምክንያት የሚከሰት ሲሆን የአፍሪካ ታርጋ ወይም የአፍሪካ ታርጋ ከሌሎች ታርጋዎች ጋር በሚያደርገው እንቅስቃሴ የሚፈጠር መሆኑም ተመላክቷል። በምስራቅ አፍሪካ ያለው ስምጥ ሸለቆ ከቀይ ባህር ወደ ደቡብ እየተጓዘ የሚገኝ ሲሆን ይህ የመሰንጠቅ ሂደት በአካባቢው የመሬት መንቀጥቀጥና የእሳተ ገሞራ እንቅስቃሴ እንዲበዛም አስተዋጽኦ ያደርጋል የተባለው። ይህ አዲስ ውቅያኖስ ሲፈጠር የአፍሪካ ካርታ በአዲስ መልክ እንደሚቀየርና በርካታ ተፈጥሯዊና ጂኦግራፊያዊ ለውጦች እንደሚከሰቱም የሳይንስ ሊቃውንት ይገልጻሉ። ይህ ክስተት ለአካባቢው ስነ ምህዳር፣ የአየር ንብረትና ለሰው ልጆች ሰፈራ አዲስ ተጽዕኖዎች ሊኖሩት እንደሚችልም ይጠበቃል ተብሏል። ይህ ሂደትን ለመከታተልና ሳይንሳዊ ምርምሮችን ለማካሄድ ዓለም አቀፍ ተቋማትና ሳይንቲስቶች በትኩረት እየሰሩ እንደሚገኝ ተመላክቷል። የተባበሩት መንግስታት ድርጅት እስራኤል የሶሪያን ሉዓላዊነት እንድታከብር ጠየቀ። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ እስራኤል በደቡባዊ ሶሪያ የፈጸመችውን ጥቃት ተከትሎ ከድርጊቷ እንድትቆጠብ አሳስበዋል። ጉቴሬስ ቀጠናዊ ውጥረቱ እንዳይስፋፋ ስጋት አለኝ በሚል አስጠንቅቀዋል። እስራኤል የሶሪያን ሉዓላዊነትና ግዛት አንድነት እንዲሁም ነጻነት መጣስ የለባትም በሚል ያስጠነቀቁት ጉቴሬስ በቃል አቀባያቸው በኩል ድርጊቱን አግባብነት የለውም ሲሉም ኮንነውታል። በደቡባዊ ሶሪያ በአብዛኛው ስዋይዳ ግዛት የተቀሰቀሰው ግጭትም አውግዘውታል። ጉቴሬዝ ከ30 በላይ ሰዎችም በዚህ ግጭት ሕይወታቸውን አጥተዋል። በሶሪያ የተፈጠረውን አለመረጋጋት የእስራኤል ጦር በጎላን ተራራዎች አካባቢዎች ላይ ያለውን ግዛት ለማስፋፋት እንደ መልካም አጋጣሚ ይጠቀምበታልም ተብሏል። በመዲናዋ በወንዶች ላይ የሚደርሰው ጾታዊ ጥቃት ተበራክቷል ተባለ። በአሁኑ ወቅት በወንዶች ላይ የሚደርሰውን ጾታዊ ጥቃት ቀላል የሚባሉ አለመሆናቸውን በፕላን ኢንተርናሽናል ኢትዮጵያ ኮሚኒኬሽን ክፍል ኃላፊ ዶክተር ምስክር ጌታቸው ለብስራት ሬዲዮ ተናግረዋል። ከባህል ከእምነት ባፈነገጠ መልኩ በተለይም በአዲስ አበባ በወንዶች ላይ ጾታዊ ጥቃት እንደሚደርስባቸውና ከፍተኛ ስነ ልቦናዊ፣ አካላዊ ሕመም እየፈጠረባቸው መሆኑን ጠቅሰዋል። ወንድ ሆነው በወንድ ላይ ከሚደፈሩ እንዲሁም በተቃራኒ ጾታ ጥቃት ከሚፈጸምባቸው መካከል ወደ ሕክምና እርዳታ ለማግኘት የሚሄዱት ተጎጂዎችም በጣም አነስተኛ መሆናቸውን ገልጸዋል። ይህን አይነት ድርጊት የሚፈጽሙ ግለሰቦች ማህበረሰቡን የማይወክሉና ቴክኖሎጂ የበከላቸው እንደሆኑ የሚገልጹት ዶክተር ምስክር ይህን አይነት ባህሪ ያልተገባ ድርጊት በፍጥነት ማረም እንደሚገባም ተናግረዋል። ምንም እንኳን እርዳታ ፈልገው ወደ ጤና ተቋማት የሚመጡ ጥቃት የደረሰባቸው ግለሰቦች ቢኖሩም አብዛኛዎቹ ወደ ሕክምና የመሄድ ልምዳቸው አነስተኛ በመሆኑ የትኛውም አካባቢ ምን ያህል ሰዎች ጉዳት ደርሶባቸዋል የሚለውን ለመመለስ አስቸጋሪ አድርጎታል ብለዋል። አንዳንድ ተጎጂዎች ስልክ በመደወል እንደዚህ አይነት ጥቃት ደርሶብኛል፣ ምን ማድረግ አለብኝ በማለት የምክክር አገልግሎት እንደሚጠይቁም ጠቁመዋል። ከቤተሰብና ከአካባቢ በመቀጠል የመንግስት የልማት ድርጅቶች የራሳቸውን ድርሻ ሊወጡ እንደሚገባና ጥቃት የደረሰባቸውን ግለሰቦች የስነ አእምሮና የስነ ልቦና እርዳታ እንዲያገኙ ማድረግ እንደሚያስፈልግም ዶክተር ምስክር ጨምረው ለብስራት ሬዲዮ ተናግረዋል። የቻይናን የጥቃት ስልቶችን ለመመከት በሚል በታይዋን ጁላይ 9 በይፋ የጀመረው ዓመታዊ የሃንጓንኩንግ ወታደራዊ ልምምድ የታላቁ ታይፔ አካባቢ ቁልፍ የሆነውን ድልድይ ሙሉ ለሙሉ መዝጋቱንና የከተማዋ ነዋሪዎች ላይ የእንቅስቃሴ ገደብ መጣሉ ተሰማ። የጠላት ኃይሎች ወደ ታይፔ እንዳይገቡ ለመከላከል የታሰቡ በተባሉት ግራጫ ቀጠና የሚል ስያሜ በተሰጠው ስልጠናዎች ዓላማቸው የፕሬዝዳንቱ ጽሕፈት ቤት ህንፃ፣ የታይፔ ዋና ጣቢያና ሌሎች ቁልፍ ቦታዎች መከላከል የሚያስችሉ እንደሆነ የታይዋን ጦር የኒው ታይፔ ዋንዋ ዲስትሪክት ጋር የሚያገናኘው የዋምባን ድልድይ ልምምዱን ለማቀላጠፍ በሚል ሙሉ ለሙሉ መዘጋቱን ተገልጿል። እንደ ታይዋን ትሪቡን የዜና አገልግሎት ዘገባ ከሆነ የቻይና ኃይሎች ወደ ዋና ከተማዋ እንዳይንቀሳቀሱ ለማስቆም ያስችላሉ በተባሉት ልምምዶች ወታደሮች በ2 ሰዓት ውስጥ በ690 ሜትር ርቀት ላይ ባለ አራት እርከን እገዳን ገንብተዋል። ተመሳሳይ የድልድይ መከላከያ ልምምዶች ከዚህ ቀደም በሃንኳንግ ልምምዶች ተካሂደዋል። ነገር ግን በዚህ ዓመት ሁለቱን ከተሞች የሚያገናኘው ድልድይ ሙሉ ለሙሉ ለትራፊክ አገልግሎት ሲዘጋ የመጀመሪያው ነው ሲል ያስነበበው ታይዋን ትሪቡን ነው። በዓለም አቀፍ ደረጃ 14.3 ሚሊዮን የሚገመቱ ህጻናት ምንም አይነት ክትባት አለማግኘታቸው ተገለጸ። የዓለም ጤና ድርጅትና የተባበሩት መንግስታት ድርጅት የህጻናት መርጃ በ195 ሀገራት ስለ ብሔራዊ የክትባት ሽፋን ግምት በተመለከተ ባካሄደው ጥናት 14.3 ሚሊዮን የሚገመቱ ህጻናት ሙሉ በሙሉ ያልተከተቡ ናቸው ተብሏል። ህጻናትን በመደበኛ ክትባት በመስጠት ከተወሰኑ በሽታዎች በመከላከል ረገድ መሻሻሎች ቢኖሩም ከ14 ሚሊዮን በላይ ህጻናት ክትባት መከላከል ለሚችሉ በሽታዎች ተጋላጭ እየሆኑ ይገኛል ብለዋል። 5.7 ሚሊዮን ህጻናት የሚያስፈልጉ ተከታታይ ክትባቶች ያላገኙ መሆናቸውም ተመላክቷል። ባለፈው ዓመት ናይጄሪያ፣ ህንድ፣ ሱዳን፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኢትዮጵያ፣ አፍጋኒስታንና አንጎላ ጨምሮ በአጠቃላይ ከ9 ሀገራት ከሚገኙ ህጻናት 52% ያህሉ ክትባት ወስዷል። የግጭት ቀጠናዎች የሚከናወኑ የህጻናት ክትባቶች አስጊ መሆናቸውን የሲኤንኤን ዘገባ ያመላክታል። ህንዳውያንን በርካታ ገንዘብ እያሳጣ የሚገኘው የኦንላይን ማጭበርበር በርካቶችን አነጋግሯል። በፈረንጆቹ 2025 የመጀመሪያዎቹ 5 ወራት ውስጥ ህንዳውያን 820 ሚሊዮን ዶላር ገደማ በኦንላይን ማጭበርበር እንደተዘረፉ ኢንዲያን ኤክስፕረስ ጋዜጣ የህንድ ሀገር ውስጥ ሚኒስተርን ጠቅሶ ዘግቧል። ከግማሽ በላይ የሚሆነው ገንዘብ የተዘረፈው በካምቦዲያ፣ ማይናማር፣ ቪየትናም፣ ላኦስ፣ ታይላንድ መቀመጫቸውን ባደረጉ አጭበርባሪዎች መሆናቸውን ዘገባ አመላክቷል። የማጭበርበሪያ ማዕከሎቹ በህገ ወጥ የሰዎች ዝውውር ሰዎች በማገት ይህን ተግባር እንዲያከናውኑና ስለ ኦንላይን ዘረፋ ግንዛቤ የሌላቸው ግለሰቦች እንደሚያተኩሩም ነው በዘገባ የተመላከተው። አንድ የህንድ ባለስልጣን ለጋዜጣው እንደገለጹት የህንድ መንግስት በቅርቡ ከካምቦዲያ ባለስልጣናት ጋር ችግሩን ለመቅረፍ በሚያስችል መፍትሄ ዙሪያ ውይይት አድርጓል። የካምቦዲያ ባለስልጣናትም ህንድ የማጭበርበሪያ ማዕከላቱ የሚገኙበትን ትክክለኛ ቦታ እንድታቀርብላቸው የጠየቁ ሲሆን ማዕከላቱ በትብብር የሚገኙ ከሆነ እርምጃ ለመውሰድ ዝግጁ መሆናቸውን ተናግረዋል። የእስያና የአፍሪካ ሀገራት ዜጎችም ወደ ታይላንድ ወይም ማይናማር በውሸት መረጃ ተታለው ከሄዱ በኋላ በማይናማር ድንበር አካባቢ ወደሚገኝ የሳይበር ወንጀል ማዕከል ተወስደው እንደሚሰሩ በተደጋጋሚ መዘገቡም ይታወሳል። በኢትዮጵያ ከቅርብ ጊዜ ወዲህ በ mobile banking ማጭበርበር እንዲሁም በማህበራዊ ሚዲያ በሚለጠፉ አሳሳች ማስታወቂያዎች ገንዘባቸውን የሚዘረፉ በርካቶች ሆነዋል። ከሰሞኑም ፌዴራል ፖሊስ በ mobile banking ማጭበርበር 30 ሚሊዮን ብር ገደማ የዘረፉ ተጠርጣሪዎችን በቁጥጥር ስር መዋሉ ይታወሳል። እስካሁን ስትከታተሉት የነበረው መረጃ እዚህ ላይ በቃል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ።